Wow፣ በጣም ነው የሚያምረው ወንዙ፣ በፈጣሪ ስም በጣም ነው የሚያምረው ድንጋዩ ራሱ። ሰላም ሰላም ውድ ቤተሰቦቼ እንደምን አላችሁ? ሰላማችሁ ይብዛልኝ። እንግዲህ ዛሬ walk ወተን ነው ከጓደኞቼ ጋር እና ወንዙ በጣም ነው የሚያምረው፣ በጣም ማለት ነው። እስማም ድንጋዩ ራሱ በጣም ነው፣ ጥቁር ድንጋይ ነው። በጣም ነው የሚያምረው ማለት ነው። በጣም ነው የሚያምረው፣ በጣም ደስ ይላል። ያው እዛ ክረምት እንደመሆኑ መጠን በጣም ሞልቶም እንደነበረ ያሳያል ማለት ነው። ከውስጥ ነው ይሄ ድንጋዩ የወጣው እና በጣም ነው የሚያምረው። እዚህ ጋርም ልብስ ያጥባሉ፣ ልብስ መሬት ላይ ያሰጣሉ ማለት ነው ሳሩ ጋር እና ከውስጥ ልብስ አጣቢዎች ምናምንም አሉ። በጣም ነው ደስ የሚለው። ያው እንግዲህ የገጠር ነገር ልብስ በብዛት ወንዝ እየወረዱ ምናምን ነገር ነው የሚያጥቡት። በጣም ነው የሚያምረው ማለት ነው ቤተሰቦቼ። እና እዚህ ጋርም አረም ምናምን የሚያርሙ አሉ። ጤፍ እየታረመ ነው ማለት ነው። እና ሁሉም ጎንበስ ጎንበስ ብለው ነው ያሉት እና እያረሙ ነው። አረምም ያው ካልታረመ እንግዲህ የሚያምር ጤፍ ማግኘት ስለማይቻል ይሄው እያረሙ ነው እንግዲህ ቤተሰቦቻችንም። እንደውም ስቀርጽ ራሱ ምን ይሉኛል እያልኩ ነበር እና አንደኛውማ እንደውም ቀና ብሎ አየኝ ማለት ነው። እና በጣም ነው የሚያምሩት። አረም እያረሙ ነው። መንገዱም ሜዳው በጣም ነው የሚያምረው ማለት ነው። ይሄ የሚታየው ሁሉ ሳር አይደለም፣ ጤፍ፣ ስንዴ በጣም የተለያየ ነገር ነው ያለው እና በጣም ነው የሚያምረው። ወንዙ፣ ባህር ዛፉ፣ ሁሉ ነገር በጣም ነው የሚያምረው ማለት ነው። በጣም ደስ ይላል። በዛውም እንግዲህ በኬን እያወቃችኋት በኬ ትባላለች ከተማዋ እና በጣም ነው የሚያምረው ወንዙ ራሱ በጣም ነው ደስ የሚለው ማለት ነው። እኔማ ውስጥ ሁሉ ልገባ ፈልጌ ነበር ግን አልቻልኩም ማለት ነው። በጣም ነው የሚያምረው በጣም ማለት ነው። እንግዲህ እንደምታዩት ነው በኬ ወንዝ፣ እየመጣችሁ ጎብኙ። በጣም ረዥም ዓመት ያስቆጠረ ወንዝ ነው ማለት ነው። ክረምት ክረምት በጣም ነው የሚሞላው። በጋ በጋ ደግሞ እንደዛው ይቀንሳል። እና ቤተሰቦቼ እንግዲህ በኬ ወንዝ ማለት ረዥም ዓመትን ያስቆጠረ ወንዝ ነው ማለት ነው። እዚህ ጋር ከብቶች የሚጠብቁ አሉ። ከብቶቹ ራሱ አሁን ውሃ ጠጥተው ነው እየተመለሱ ያሉት ማለት ነው። እና በጣም ደስ የሚል ወንዝ ነው። ወንዝ ብቻ አይደለም፣ በጣም ብዙ ነገር አለ ማለት ነው። ወደዚህ ታች በጣም ሩቅ ነው። Crusher አለ። Crusher ማለት ያው አሸዋ ምናምን ድንጋይ የሚፈጭበት ቦታ ነው። በጣም የተለያዩ ነገሮች አሉ። ይሄው እንደምታዩት እዚህ ጋርም ጤፉ መንገዳችን ነው። በዚህ ጋር ነው እያለፍኩ የነበረውና እንደ አጋጣሚ እና ጤፉ እንዴት እንደሚያምር እያያችሁ ቤተሰቦች፣ ሳር አይደለም፣ በጣም ነው የሚያምረው ማለት ነው። በጣም walk ወደዛ የሚወጣ በጣም ብዙ ሰዎች አሉ። በጣም ነው የሚያምረው በጣም ማለት ነው። እዚህ ጋር ያው እንደምታዩት አያችሁት አይደል? አረም ማለት ነው ስላልታረመ የተለያየ አረሞች አሉት እዚህ ውስጡ ማለት ነው። የጤፉ እንግዲህ ጤፉና አረሙ መለየት ትችላላችሁ ብዬ አምናለሁ። እና ብቻ ግን በጣም ነው የሚያምረው ማለት ነው። ከብቶች ይጠበቃሉ፣ ከብት ይጠብቃሉ፣ በጎች አሉ፣ ሁሉም ነገር አለ ማለት ነው። በጣም ረዥም መንገድ ነው እየሄድን ያለ ነው። ወደ ገጠር አካባቢ እየገባን ነው ማለት ነው። በጣም ነው የሚያምረው ወንዛችን፣ ኩራታችን እንግዲህ እንደምታዩት ነው። በጣም ነው የሚያምረው ማለት ነው። እንግዲህ እዚህ አካባቢም ድንጋይ አለ። አደይ አበባ በናፍቆት ማለት ነው። በናፍቆት ነው አንድ ራሱ ያገኘ ነው ማለት ነው። እየፈለግን ነበረ በናፍቆት። ያው ነገ መስቀል አይደለም፣ መስቀል እንደመሆኑ መጠን እንግዲህ አደይ አበባ ፍለጋ ሄደን ነበር በዛው ማለት ነው። ግን ምንም አይነት አደይ አበባ አልነበረም። ብለን ብለን ገጠር ገባን ማለት ነው፣ ሰፈር ማለት ነው። እንግዲህ በጣም ረጅም መንገድ ነው የሄድነው ማለት ነው። እንግዲህ መመለሻችን እንግዲህ እኔ እንጃ እያልን ነበረ ማለት በጣም ሩቅ መንገድ ነው የሄድነው እና በጣም ነው ደስ የሚለው። በጣም ገጠር መኖር በጣም እንደሚያስደስትም በዛው እያወቃችሁት ባላችሁም ብዬ አምናለሁ። ገጠር መኖር በጣም ደስ የሚለው፣ ንጹህ አየር አለ፣ በጣም ደስ ይላል። በቃ ነፃነት አለ፣ በጣም ነው ደስ የሚለው። እንደምታዩት ያችሁ እዚህ ጋር አህዮቹ ምናምን የሆነ ከገበያ እየተመለሱ እቃ ምናምን በአህያ ነው የሚጭኑት እና በጣም ነው ደስ የሚለው። የገጠር አጥር ኮባ እሷም በጣም ነው የሚያምረው አይደለ? ቤተሰቦቼ እንዴት አያችሁት?
በእርግጠኝነት ገጠር በኖርኩ ነው የምትሉት። አያችሁት? በፈረስ ላይ በጣም ያምረው፣ በጣም ይለያል ማለት ነው። እና ቤተሰቦቼ እንግዲህ ክሬሸሩ አካባቢ ደርሰናል። በጣም ደስ ነው የሚለው። በጣም ነው የሚያምረው። በጣም የተለያዩ ማሽኖች ናቸው ያሉት ማለት ነው። አሸዋ የሚፈጨው እንትን የሚለው ማሽን ሌላ ነው። እንደገና ደግሞ ጠጠር አድርጎም የሚያወጣ አለ። በጣም ነው ደስ የሚለው ማለት ነው። ያው ውስጥ ገብቼ እንትን ለማለት በጣም ፈርተን ነበረ፣ ግን ቤተሰቦቼ በጣም ነው እንትን የሚሉት፣ free ናቸው ሁሉም ቤት። እና ይሄኛው መኪና ደግሞ ውሃ ነው ማለት አቧራ ምናምን ስለሚሆን በብዛት በጋ አካባቢ ውሃ እንትን ይላል መንገድ ላይ ማለት ነው። ውሃ እየደፋ ነው የሚሄደው እንዳይቦን ማለት ነው። እና ውሃ የሚወስዱት ደግሞ በጣም ትልቅ ባህር አለ ወደ ውስጥ ሲገቡ ማለት ነው። ወደዛ ነው ገብቶ ባህር ውስጥ ውሃውን ይዞ የሚወጣው። በጣም በጣም ነው ደስ የሚለው። አያችሁት አይደል? ባህሩን በጣም ሰፊ ነው፣ እንደዚህ እንደሚታየው አይደለም። በጣም ጥልቅ ባህር ነው ያለው ማለት ነው። በአካል በስመ አብ በጣም ነው የሚያምረው። እኔማ ተመለሽ ተመለሽ እራሱ አላለኝም። እዛው ብቆይ በጣም ደስ ይለኝ ነበረ። አያችሁት አይደለም? ሰዎቹ ምናምን እዛ እየሄዱ walk ቁጭ ይላሉ ምናምን ንጹህ አየር ለመውሰድ። ማናችንም ያው እንግዲህ እንደምታውቁት ንጹህ አየር አሪፍ ነገር ነው። ለሰው ልጅ ከሚያስፈልገን ነገር አንዱ ስለሆነ እሱን ፍለጋ ያው ትሄዳላችሁ። እንግዲህ እንደምታዩት እዩት፣ ገደሉ በጣም ነው የሚያምረው፣ ጋራው፣ ሸንተረሩ በጣም ነው የሚያምር ቦታ ነው ማለት ነው። በጣም ነው ደስ የሚለው እንደምታዩት ነው ቤተሰቦቼ፣ በጣም ነው የሚያምረው። በቃ እንዴት ልንግለጽላችሁ ማለት ነው። ባህሩ ይህን ይመስላል። በጣም ሩቅ ነው ማለት ነው። በጣም ሩቅ ነው። ሲኖ ራሱ ገብቶ እስከ መጨረሻ ነው እንትን የሚለው ማለት ነው። በጣም ሩቅ ባህር ነው እና በጣም ነው እንትን የሚለው የሚያስፈራውም ጭምር፣ ግን ደስ ይላል። በቃ አካባቢው በጣም ነው የሚያምረው። የተለያየ እንትን ያለው አካባቢ ነው ማለት ነው። በጣም ደስ ነው የሚለው። እና ወደ ክሬቸሩ ስትመለሱ ደግሞ ክሬቸሩ እስማም በጣም በጣም ይሄ ሁሉ የተፈጨ አሸዋ ከዚህ ነው ማለት ነው። በጣም ደስ የሚል ቦታ ነው። እንግዲህ ውድ ቤተሰቦቼ እንደምታዩት ነው። በጣም ነው የሚያምረው ማለት ነው። ለእኔ ብቻ አይደለም ይመስለኛል፣ ለእናንተም በጣም እንደተመቻችሁ ነው የሚታየኝ። ምክንያቱም በጣም አሪፍ ነገር ነው ማለት በቃ በጣም ደስ የሚል ቦታ ነው። እንደገና ደግሞ በጣም የሚገርም ነው ማሽኑ ራሱ በጣም ነው ተገርሜ ነበር እያየው የነበረው ማለት ነው። በጣም ነው ደስ የሚለው። በጣም ነው እንትን የሚሉት ማለት ነው። የፈጨ ሲወርድ ምናምን ይታያቸዋል ብዬ አስባለሁኝ። እና በጣም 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 የሚገርም ቦታ ነው። ይሄኛው ጥቁር ሆኖ ያለው ቦታ ትኩስ ትኩስ ነው ማለት በቃ ተፈጭቶ ገና እንደወረደ ምናምን ነገር ነው እንትን እያለ ያለው። እና በታች በኩል ደግሞ የተለያዩ እንትኖችን ማለት ጠጠር ይሄን በደንብ ሳይደቅ ማለት ነው እንደዛ ነው እንትን የሚለው የሚያመርተው። ይሄኛው ደግሞ አሸዋ ነው በቃ በጣም ደቃቅ የሆነ ነገር ነው የሚያመርተው። በጣም የተለያዩ ማሽኖች አሉ። በጣም ነው የሚያምሩት። ምርታቸው በጣም ብዙ ነው ማለት ነው። ሰራተኞችም በጣም ብዙ ናቸው። እዚህ እኔ ፊት ለፊት ስለሆንኩ ነው እንጂ ከኋላ በጣም እንትን የሚል አለ። እዚህ ጋር ደግሞ እየበየዱ ነው ብረቱን ማለት ነው። እና በጣም በጣም የሚገርም ቦታ ነው። በጣም ነው የሚያምረው ማለት ነው። እናንተም እየመጣችሁ ጎብኙት። በጣም ደስ የሚል ቦታ ነው ማለት እንግዲህ ምን ታደርጉታላችሁ? አንዳንድ ቦታ በጣም ታታሪ ሰራተኞች ይገኛሉ። እዚህ ጋር ወንዝ ነው፣ ተሻግረን ልንሄድ ነው ማለት ነው፣ ወደ ላይ ማለት ነው። ተሻግረን ለመሄድ እያሰብን ነው፣ ግን ወንዙ መሻገር ትንሽ እንትን አለን ከበደን። በጣም እንትን የሚል ቦታ ነው፣ ይከብዳል።
በዚህ ጋር ቅርብ ይመስላል ግን ሩቅ ነው እና በጣም ሩቅ ስለሆነ ያው ይከብዳል ለመሻገር ማለት ነው። አንዷ ገባችበት። እኔ ገና እየጀመርኩት ነው። ወይኔ በጣም ነው የሚያስፈራው። ድንጋዩ ደግሞ ውሃ ስለነበረ ወይ አያችኋታ። ድንጋዩ ደግሞ ነበረበት በጣም።
እንግዲህ ቤተሰቦቼ በጣም ነው እንትን የሚለው፣ ወንዙን በግድ ተሻግረናል ማለት ነው። እኔ ተሻግሬያለሁ በበኩሌ ማለት ነው። እና አንዷ ግን ገና አልተሻገረችም። ግን በጣም ነው እንትን ያላት ማለት ነው። ጭራሽ ዱላ ይዛ ነው እየተሻገረች ያለችው። የሆነ ሼባ ነበረ፣ ዱላውን ሰጣት ማለት ነው። እና ዱላ ይዛ ነው እየተሻገረች ያለችው። ድንጋዩ በጣም ነው እንትን የሚለው፣ ያሙለጨልጫል። ምክንያቱም ውሃ ይዞ ስለነበረ የቆየው በጣም ነው የሚያሙለጨልጨው ማለት ነው። ድንጋይ መርገጥ የለብሽም እያልኳት ነበረ። እና በጣም ፈርታለች። እርቀቱን አያችሁት? በጣም ነው የሚያስፈራው። እንደገና ውሃው ድምጽ ስላለው ደግሞ የሆነ አውሬ ምናምን ያለ ነው የሚመስለውና በጣም እየፈራን እየጮህኩ ነበር የተሻገርኩት። እና እሷ በጣም አቅቷታል። ግን ያው እየተሻገረች ነው፣ ምንም አትልም። አይዞሽ አይዞሽ እያልናት ነው ማለት ነው። ኦ ተሻገረች እሷም። እና በጣም ነው ደስ የሚለው። በጣም ደስ የሚል ቆይታ ነበር ስናሳልፍ የነበረው። በጣም አሪፍ ነበረ ማለት ነው። እንግዲህ ወደ ላይ ምናምን ስንሄድ ወንዝ ምናምን ከተሻገርን በኋላ የባቄላ እሸት ምናምን ነገር አይተን የደረሰ ምናምን መስሎ ግን ገና አበባ ብቻ ነበረ። ግን በጣም ነው የሚያምረው ማለት ነው። በጣም ነው ደስ የሚለው እና በጣም አደነቅኩት ቦታውን ማለት ነው። እናንተም አድንቃችሁታል ብዬ አምናለሁ። በጣም ነው ደስ የሚለው። አደይ አበባ በናፍቆት ነው እንግዲህ እንደምታዩት አንዳንድ ፍሬ ናቸው። እንግዲህ ቤተሰቦቼ ሴቶቹ ይሄ ምንድን ነው የሚባለው? ስንደዶ ለስፌት ምናምን የሚሆነውን እየቆረጡ ነው። እና ለዛ ነው እንደ የመጣችሁት ምናምን እያልናቸው ነበረ። እና ስንደዶ እየቆረጡ ነው ያሉት እነሱም። እኔም ደግሞ አደይ አበባ እየፈለኩኝ ነው። እኔም ግን አደይ አበባ አግኝቻለሁኝ። አደይ አበባ እየቆረጥኩኝ ነበረ። እና በጣም ነው የሚያምረው ቦታው በጣም ይለያል። አደይ አበባ እዚህ በቃ በጣም ነው ደስ የሚል ነው ያለው። በጣም ብዙ አደይ አበባዎች አሉ። አደይ አበባ ብቻ ሳይሆን የተለያዩ የሚያማምሩ አበባዎችም አሉ። በጣም ነው የሚያምሩት።